ነው። ኢትዮጵያውያንን በኦሃዮ የገደላቸው ሶስቱን ኢትዮጵያውያን ፖሊስ ዛሬ መረጃውን ይፋ አድርጓል። አዲስ ያለውን update አሁን በአጭሩ እነግራችኋለሁ። ሶስቱን ኢትዮጵያውያን የገደለው አሜሪካዊ ሕይወቱ ማለፉን ፖሊስ ዛሬ አስታውቋል። በኦሃዮ ሲንሲናቲ ከተማ እሁድ ዕለት የአንድ ቤተሰብ አባላት የሆኑ ሶስት ኢትዮጵያውያን መገደላቸውን ትናንት በዘሀበሻ ዜናዎች መዘገባቸው ይታወቃል። ገዳዩ የ27 ዓመቱን በእምነት ደረሰ፣ የ22 ዓመቷን ኤደን አዱኛና የ20 ዓመቷን እህቷን ፌቨን አዱኛን በመኖሪያ ቤታቸው ውስጥ ገብቶ በጥይት ከመታቸው በኋላ ራሱ ላይ መተኮሱን ገልጸን ነበረ። በሶስቱ ኢትዮጵያውያን በዚህ ጥቃት የተገደሉ ሲሆን ራሱን ለማጥፋት የሞከረው ግለሰቡ ሆስፒታል ገብቶ ኮማ ውስጥ መሆኑንም ዘግበን ነበር። አሁን በደረሰን መረጃ መሰረት ገዳዩ ግለሰብ 26 ዓመቱ ሲሆን ስሙም ሳሙኤል ኤሪክሰን ይባላል። ኢትዮጵያውያኑን ለምን ለመግደል እንደፈለገና ምክንያቱ ምን እንደሆነ ግን እስካሁን እንቆቅልሽ ነው። በዕለቱ ዜናችን ላይ ከኦሃዮ community የደረሰን ሰፋ ያለ መረጃ ይዘንላችኋል። በዩቲዩብ ገጻችን ዘሀበሻ 251 ብላችሁ ፈልጉትና መረጃውን ተመልከቱት። ይኸው በምስሉ ላይ የምትመለከቱት ግለሰብ ነው ኢትዮጵያውያንን በኦሃዮ የገደላቸው ሶስቱን ኢትዮጵያውያን ፖሊስ ዛሬ።